መርሐባ guys፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት አመሻችሁ? እንግዲህ ዛሬም በተለመደው ሰዓት መተናል ማለት ነው። ፈታ ዘና እያልን እናሽቀብጣለን ማለት ነው። እንዴት ናችሁልኝ? ዛሬ ያው አምሽቻለሁኝ። ምንም ማድረግ አይቻልም። ያው እንግዲህ የሸቃሊት ነገር ስታውቁት ምን ይደረግ መቼስ። Anyways ድሮ ከመቅረት ማርፈድ ይሻላል በሚለው ነገር መጥቻለሁ ማለት ነው። እንዴት አላችሁልኝ? በያላችሁበት የዓለም ዳርቻ ክፉ አይንካችሁ፣ ፈጣሪ ጤንነታችሁን ይስጣችሁ። ከጤንነት የበለጠ ሀብት የለምና አላህ ጤናችን ይስጠን። እንግዲህ ፈታ ዘና እያልን እየቃኘን እንግዲህ ዛሬ የመጣላችሁ በምሳሌ ድራማ ነው። ክፍል 50 ይዘን መተናል ማለት ነው። እንደተለመደው like እና subscribe እያደረጋችሁ ብታበረታቱኝና ዘና ፈታ እያላችሁ እናንተም ብትሰሩ ብዬ እንትን እላለሁ ማለት ነው። እንግዲህ ዛሬ ደግሞ ምሳሌ ድራማ ያው ትንሽ በባለፈው ሁኔታ ላይ እንግዲህ ምሳሌ ማን ነው ምሳሌ ሰሞኑን የለችም። By the way ምሳሌና ቅድስት የለችም። ቅድስትም እስር ቤት ናት። ምሳሌም ደግሞ ካክስቷ ጋር ሄዳ ከሰው ዘንድ ተደብቃለች። ምክንያቱም እነሱ ኸጢር የሆነ ስራ ላይ ስለሆኑ ማለት ነው። እንግዲህ በቀን ወይም በቀን አላልኩም፣ በሳምንት 3 ጊዜ መድረክ 2 ጊዜ ነው መሰል የሚለቀቀው። Anyways እንግዲህ በጣም ተመልካች ያገኘው የምሳሌ ድራማ ነው። እንዲሁም ሌሎች አሉ ይመስለኛል። አብረን እንቃኛለን ማለት ነው። እንግዲህ ፈታ ዘና እያልን እንፈተፍታለን ማለት ነው። በቃ መፈትፈት ነው እንደኛ ስለምን ይቅርብን እናቴ፣ ዘና ፈታ እያልን መፈትፈት ነው በቃ። የምን ጭንቀት ነው እናቴ? ተጨንቀንማ እኮ አልዘለቅነውም፣ አልተገፋም። በቃ እንኳን በጭንቀት ስቀንም አልተገፋም። እንግዲህ ጥርስ የማይሸፍነው የለም እያልን አብረን እንቆያለን ማለት ነው። ሀባይ ብዬ ሳቅ ጥርስ ባዳ ነው ይባል የለ? አዎ እንደዛ ነው። እንግዲህ ዝናው ጉረኛውንም እናያለን በዚሁ አጋጣሚ። ባለፈው ስፖርት ሲሰራ ነበር ጉራው ወሰዱብኝ ብሎ፣ በዛው አጋጣሚ ግን ስፖርት ሰራ ቁጭ ብድግ ሲል ስፖርት እየሰራ ነው እንዲህ ብዬ ነበረ by the way። እናም እንግዲህ ዛሬ ባለፈው እንግዲህ ማህሌት መጣች መስሏቸው ያው በር ሲቆረቆር በጣም ፈርተው ነበረ። ዳጣ እንግዲህ በጣም ትፈራለች። ዝናን በጣም ነው የምትፈራው። ዝና መጣ፣ በቃ ዝና ነው እኔን አይገለኝም አይገለኝም እያለች ስትቀባጥር ነበረ። ነገር ግን በሩ ቢከፈት ማን ነው እንዴ? ምን ሆናችሁ ነው ክፈቱት እንጂ ሲል የሞገስ ድምፅ መሆኑን ሉላ አወቀች ማለት ነው። ሉላ ደግሞ ተነስታ ሄዳ ልከፍት ስትል እኔ ነው የሚገለው፣ ቢገልም ችግር የለውም አንቺን አይነካሽም ትልና ከቁመኗ ወዴታይ ዝቅዝቅ የምታየው ሉላ ደግሞ ያው እንግዲህ የምትኖረው በማይረባ ሁኔታ እንዲሁም ደግሞ እንደ ሚስት ሳይሆን እንደ ሰራተኛም ሳይሆን በቃ እንዲሆን አለ አይደለ የሆነ ልክ የባሪያ ንግድ እንትን እንደሚሉ anyways እንደዘርጋችሁ ህይወት ለማናቸውም እንግዲህ ስትከፍትለት እሷም ደስ ብሏት ነበረ። ምሳ አመጣላቸው ሞገስ። ያንን ምሳ ተቀብላ ማነው ከመቀበሏ በፊት እንዲህ ቆይ አንተ ምን ሆነህ ነው እንዲህ ለምንድን ነው በቃ አስወጡኝ፣ እኔ በቃ ውጭ አምሮኛል፣ ወይም ደግሞ በቃ እዚህ በቃ ናፈቀኝ ቀኑ የሆነ በቃ ውጩ ናፈቀኝ አስወጣኝ ምናምን ትለዋለች ዲያጣ ማለት ነው። ወይ ዲያጣ የዲያጣ ፍርሃት ምስኪን ነው። ጎዳና እንዳተሰጠሽ ሁሉ እንደዛ አድርገሽ ትፈሪያለሽ። በቃ ዲያጣ አርፈሽ ተቀመጪ፣ እዚህ ኩኑ እየመጣሁ ደግሞ ያለሁ እኔ አሁን መሄድ አለብኝ፣ ብሩክ እየጠበቀኝ ሄድና ምሳ ሰጥቷቸው ሄደ። በአቧንጣው ትልና ምሳም ሊበሉ ይቀመጣሉ ማለት ነው። ዲያጣና ሉላ ማለት ነው። ከዛ በፊት ግን ቆይ አንተ እንደዛ አድርገህ የምታስደነግጠን ይቺ ልጅ ጽንስ ይዛ እንደሆነ ብላ ስትለው ከጽንሱ ከየት ነው ከማን ነው ለምን? አረ ወይኔ ዲያጣ ፈታ አረገች ዛሬ በጣም ፈታ ያረገች። ምሳ ሰጥቷቸው ሄዴ። በአንቺ ደግሞ ክፈች ውስጥ ምንድን ነው ይዞልን የመጣው ብላ እሱም ጥሏቸው ሄዴ። ማን ነው ብሩክ ጋር ተገናኙ። ብሩክ ግን እንግዲህ ብሩክ ዘንዳ ከሄደን በኋላ ብሩክን ማነው ሞገስ ካሁን በኋላ ምንድን ነው የምናደርገው ብሎ ለራሱ ነገራቶችን እንደማይዋጣ ሁሉ ዛሬ ሞገስን ጥየቃ። ሞገስ በነገራችን ላይ ያመጣው ሀሳብ አሪፍ ይመስላል። መጨረሻውን ባናቅ እንግዲህ።
ቀጥታ ነገራቶችን ያስቡበትና ዝና ዘንድም ለመደወል ያስባሉ። አሁን ምሳሌ የት ናት? ምሳሌ የአክስቷ ቤት ታውቀው የሆነ ማህሌት ታወቀችው ታሳየዋለች የሚለውን ነገር እያነሱ ሲወያዩ ቆዩና ቀጥታ እብዱ ዝና ዘንድ ወይም ደግሞ ጉረኛው ዝና ዘንድ ደወሉ ማለት ነው። ጉረኛው ዝና ዘንድ ደግሞ ሲደውሉ እና ምን አሰብክ ምን ወሰንክ ብለው ሲጠይቁት እሰራላችኋለሁ ብቻ ጉራ ያለ አይደለ ጉራ ይሄ የማይነሳ የማይያዝ የማይጨበጥ ጉራ ሲላቸው አንተ አሁን ላይ እሱ ላይ ትቆያለህ መሰል ብለው አሁን ማህሌት በእሱ ዘዛ ስለሆነ የምትንቀሳቀሰው ከዚህ በፊትም ሲስማሙ እኔ ምልሽን ብቻ ነው ማድረግ ያለብሽ ብሏት ስለነበረ እሱንም ስለሚያውቁ ማህሌት ደግሞ እግዱን እንድታነሳ እኔ ሉላ ካሁን በኋላ እነሱ ዘንድ እንደማትቆይ መቆየት እንደሌለባት ይነግራታል። እሱ የብቻ ሀሳብ ነው ብላ እሷም ትንትላለች። እሱ ካዘዛት እንደምታደርገው ግልጽ ነው። ምናልባት እግዱን ልታነሳም ትችላለች የሚለውን ነገርም እያየን አብረን እንቆያለን። በመጀመሪያ ግን እሱም አሁን ያለችው ከሚያፈቅራት ሰው ጋር ነው ያለችው፣ የምታድረው የምትውለው አሁን ከሱ ጋር ናት። ስለዚህ ተዝህ መውሰድ ከፈለክ የምንልህን ነገር ማድረግ ይኖርብሃል ብሎ በ confidence ይነግረዋል። ግን ከስልኩ ውጭ እኮ ማለት ነው በጣም ጨንቆታል። በቃ ለልጁ ያለው ነገር በቃ ነገር ግን ይሄን ሁሉ ሲደረግ ዋናውና ትልቁ ነገር ደግሞ ሉላ ከዛ ከመናጢ ወይም ካረመኔ ባሌ ጨርሼ የወጣው እየመሰላት ነው የምታስበው። ይሄን ሁሉ አታቅም እኮ እያለ ሞገስ ያወራል። ግን እንደገና አሳልፈን ልንሰጣት እያለም ያወራል። ጨንቆታል። ያ ነገር በስተኋላ የሚመጣል መሰለው መሰል ሲጀምረው። ነገር ግን ሉላ እኮ አታቅም ይሄን ነገር። የሚገርመው ነገር ደግሞ አዎ አታቅም። ዳጣም እንግዲህ መጀመሪያ ላይ ከአሁን በኋላ አስመልሰሽ እዛ መናጤ ዘንድ ትሄጃለሽ? አይ እንደ አሳልፎ እንደማይሰጠኝ ቃል ገብቶልኛል ሞገስ ብላ ትነግራታለች። እርግጠኛ ነሽ ብላ ስትጠይቃት አዎ ምን ነው የምታውቂው ነገር አለሽ እንዴ ብላ ስትጠይቅ እሷም አይ ኧረ አላቅም ብላ ምክንያቱም ዳጣ ታውቃለች ይሄን ሁሉ የነ ብሩክ ሴራ መሆኑ። ምክንያቱም ይሄን ደግሞ ማድረግ ያስገድዳቸው የምሳሌ መታከም ንብረት መታገዱ እንዲሁም ደግሞ የቅድስት መታሰር የግድ እሷን መያዝ ስለነበረባቸውና እሱ የሚሉትን ነገር ማድረግ ስላለበት ማህሌትን ስለሚያዛት እግዱን እንድታነሳለትና ንብረቱን በሽያጭ እጅ አድርጎ ልጅቱን ለማሳከም ነው። አሁን ሉላ እየከፈለች ያለችው መጽዋት ለምሳሌ ስለሆነ ይሄን ሁሉ ነገር አታቅም። ወደፊት አብረን እናያለን ማለት ነው። ማህሌትም እንግዲህ እግዱን እንዲያነሳ ሲነግራት አይ እግዱን ታነሳሁ አንድ ያለኝ እነሱን የሚይዝበት ነገር ቢኖር እግዱ ብቻ ነው፣ ሌላ ምንም ነገር የለኝም ብላ ስትለው አይ ሉላን በእጄ ካደረግኩ በኋላ አፈርደች አስግጥልሻለሁ እሱን ለእኔ ተይው ይላታል። ማህሌትም እንግዲህ ኤፍራታ ቦቅቧቋ ደግሞ አንዴ ስትመክር አንዴ ስትፈራ እየተንቦቀቦቅም አለች። አሁንም ከዛ ሻይ ቤት ይሄዱና ምን ሆነሽ ነው ፈዘሻል እኮ ዛሬ ደግሞ ምን ሆንሽ ስትላት ወሬው አቁሟል መሰለኝ እንግዲህ ማለትም ማን ነው የማህሌት ቪዲዮ ማለት ነው አቁሟል። የሆነ ጊዜ ተባለ እንደዛ እንደዚህ ልክ እንደ real life ማለት እኮ ነው። እንግዲህ ስታገኝ አይ ማንም ለእኔ የሚያስብ ሰው የለም ምን ነው ብላ ስትጠይቃት ዝና ክሱንና እንዲሁም ደግሞ ቅድስትን እንድታስፈታ ቅድስትን እንዳስፈታት ጠየቀኝ አለቻት። ምን ምን ተብሎ ነው ደግሞ እንደዚህ የሚሆነው? ብሩክ አስገድዶት ትላታለች። አሁን ገና ወንድ ወጣቸው አለች እሷም ማለት ነው። እንግዲህ አዎ ወንድ ማለት ይሄ ነው። እንግዲህ ድንገት ተሸነፍኩት ሲባል ድንገት ተነስቶ የሚያደርግ ሳይሆን አስተውሎና እንዲሁም ደግሞ አቅዶ ነው የሚነሳው ብላ መልሳላታለች። ያው እኔ ይሄን መልስ ስለሰጠዋት ነው ማለት ነው። እሷ ግን ያለችው ሌላ ነው። ነገር ግን እነሱ እንደዛ ስታደርጋቸው ዝም ብለው አቅደው ተነስተዋል። እንግዲህ ሚስቱን ስላገቱበት እሷን እንዲፈቱለት ስለተደረገ እሷን እንዲፈቱለት ይሄን አዘውታል ብላ ትነግራታለች። እንግዲህ እሷም እና ልታነሽለት ነው ብላ ትጠይቃለች። ምን አማራጭ አለኝ? አማራጭ የለኝም። እሷም ደግሞ ቢያንስ አንዱን ብቻ እንሺ፣ ማለትም ደግሞ ወይ ቅድስትን አስፈቺ ወይ ቅድስትን ትተሽ ደግሞ የክሱን እግድ አንሽለት የሚለውን ነገር ነግራታለች። እሷም ደግሞ ሁለቱንም ካልሆነ በስተቀር ወይ አንዱን ወይ ሁለቱን ማድረግ ማን ነው ወይ አንዱን ማድረግ አትችልም። ያው ሁለቱንም ነው ማድረግ የምትችለው። ምክንያቱም እግዱ ቢነሳ የልጅቱ መጽዋት ለልጅቱ መክፈል ስላለባት እሷን መፈታት እንዳለባት እነሱም ስምምነታቸው ይሄ ስለሆነ ማለት ነው። ከዛም በመቀጠል ማህሌት እንግዲህ ብቻዋን ስትቀር እየታየን ይመስላል። አይመስላችሁም? አዎ አረመኔ እንደዚህ ሲሆን ነው። እና ልታደርጊው ነው ወይ ብላም ስትጠይቃት ተመልሳ አዎ ምንም አማራጭ የለኝም፣ ዝና ማድረግ ይችላል፣ እንዲሁም ደግሞ ያወራውን ሁሉ የሚያደርግና የሚተገብር ነው። ስለዚህ እሱን ከጊዜ ወዲህም ባገኘው በጣም አምነዋለሁ፣ በጣም ጎበዝ ሰው ነው፣ የሚለኝን ነገር ሁሉ አደርጋለሁ እና እነሱ እኮ ተነሳላቸው ቶሎ እንደሚሸጡ ታውቀሸዋል ብላ ስትጠይቃት ምንም አያደርጉም፣ ለሱም ደግሞ መስተንግዶ አላቸው፣ ምንም አያደርጉም፣ አይሸጡትም ትልና ትነግራታለች። እና ልታስፈቻት ነው ብላም ትጠይቃለች። አደርገዋለሁኝ ዝና ያለኝን ሁሉ አደርጋለሁ፣ ማመን ያለብኝን ነገር አምነዋለሁኝ፣ በጣም ነው የማምነው፣ በጣም ጥሩ ሰው ነው ትላለች ዝና። አይ ዝና እንኳን ላንቺ አይ ማህሌት፣ አንዱ ጉድጓድ ሲከፈትልሽ አንዱ ጉድጓድ ሲዘጋልሽ ነው ስትራመጅ ነው አንዱ ጉድጓድ ሊከፈትልሽ ነው። ምን ማለት አባባል ነው? ቆይ ኧረ የተዘላበደ እና አንቺ ጉድጓድ ሲጀመር አንቺ እኮ ጉድጓድ ነው የሚያጋጥምሽ፣ ጉድጓድ ነው የምትገቢው ማለት ነው። አዎ አንድ ጉድጓድ ስትራመጂ ሁለተኛ ጉድጓድ ሊከፈትልሽ ነው። ምን ማለት ነው ይሄ አሁን? እና እሺ መቼ ነው የምታስፈቻት? ዛሬ 9 ሰዓት ይሄዳለሁ። ስታስጠላ ድምጿ ሲያስጠላ በፈጣሪ። Anyways እንግዲህ ሞገስ ደግሞ መቶ በር ሲቆረቁር ብላ የደነገጠችውን ዳጣ ክፈቱት ሲል shit አዎ ሞገስ ነው ትልና ልትከፍት ትሄዳለች። አረ ወይኔ ዲያጣ ናት እኮ የምታስቀኝ። አንዳንድ ጊዜ በቃ ከነ ቪዲዮ ነው ቁርጥ አድርጌው የምስቀው። ዲያጣ በጣም ነው የምታስቀኝ። እንግዲህ እሱ ሲመጣ ማነው ሞገስ ሲመጣ በጣም ደስ ብሏት ነበር። እንኳን መጣህ፣ ይኸውልህ ትሰማኛለህ፣ እኔ ማነው ቅድስት ሳትሆን እኔ ነኝ የታሰርኩት ትልና ትሞግታለች። እንግዲህ ይኸውልህ ደግሞ የሆነ ነገር አድርገህ ማነው ዝና የሰው ልጅ እንዲያሳድግ ነግሬሃለሁ። ስርዓትን ያዝ ትለውና ትሄዳለች ማለት ነው። ይኬድልሃል፣ ሂጂ በቃ። አሁን እሷ ወዴት ልትሄድ ነው? ዝና ይጨብጥሻል። ለማናቸውም እንግዲህ ሉላ ያው የነሱ ማነው አለ አይደለ ችግራቸውን ማሟያ ልትሆን ነው ማለት ነው። እንግዲህ እኔ አንድ ምለው ነገር ብሩክም ቃል ገብቶለታል ማለት ነው። እሷ ይሄን ነገር ከተሳካ እሷንም ከሱ የማንነጥቅበት ምንም ነገር አይኖረንም፣ እሷንም ወደኛው እናመጣታለን፣ ካንተ ጋር ትሆናለች ብሎ ቃል ገብቶለታል ማለት ነው። አሁን ላይ ግን ለነሱ ስትል ወይም ለነሱ ሲሉ ነው እንጂ ያገቷት ለሷ አይደለም። እንግዲህ ሉላ አሁን ላይ በጣም ክፉ challenge ኡን እያሳለፈ ትገኛለች ማለት ነው። ምክንያቱም አንደኛ እነሱም ሊጠቀሙባት ነው ያመጧት፣ ሁለተኛ ነገር ደግሞ ከዚህ ወስዶ እሱ በጣም ብዙ ነገር ስለሚጠይቃት ለምን ታገትሽላቸው፣ ለምን ይዘውሽ ሄዱ የሚለውን ጥያቄ በጣም ሊያበዛም ስለሚችል ዝና መናጢው መጋዣ ነው አንዳንዴ የሚመስለኝ ሳየው ማለት ነው። መጋዣ አታውቁም? መጋዣ የማያውቅ አለ? እስኪ comment ላይ አስቀምጡልኝ። መጋዣ ምንድን ነው? Anyways አብረን እናያለን።
ጉድና ጅራት ከኋላ ነው ይባል የለ። እንግዲህ ዳጣም ወሬዋን እየቀጨች ተቤት ወጥታ ስትሄድ ዝና ጉደኛው ደግሞ ይደበቅና እዛ እስከምትደርስ ድረስ ብሩክ ደውሎላት ነበር። የታባሽ ሄደሽ ነው? ለምንድን ነው የምትወጪው? ምናምን ይላታል። እንዲህ እናት አፍኜ ልቀመጥ ነው እንዲ ቡራ ራስሽን ጠብቂ ሲላት ኧረ style አያሳስብም ቡራ ትልና ስትሄድ ስልኩን ስትዘጋ ማንቁርቷን ይይዛታል ማለት ነው። የራስሽ ጉዳይ ይሄ ነው። ይሄንን ክሩልኝ በዝርዝር መቀጨት የሚያስብለው አሁን ነው። ከዛም እንግዲህ እስከ መቼ ነው እዚህ የምቀመጠው ወይስ ለምንድን ነው ብላም ሉላ ስትጠይቅ ሞገስን፣ እሷም ደግሞ እንግዲህ ያው በቃ ካሁን በኋላ ወዴ ዝና መመለስ አልፈልግም፣ በጣም መሮኛል፣ በጣም ደክሞኛል። እንደ ደከመሽም ታስታውቂያለሽ፣ በደንብ ነው የምተውኝ። Wow wow ትልና ትነግረዋለች። ከአዲስ አበባ ውጭ ቢሆን ይዘህ ጥፋ ስትለው ወይስ በገንዘብ አትደራደርብኝም ብዬ ተስፋ አደርጋለሁ ትለዋለች። እረ ሰውና ገንዘብ አንቺን በገንዘብ ብሎ እሱም ይነግራታል ማለት ነው። ከዛም በኋላ ደግሞ እንግዲህ አሁን ጊዜው አይደለም፣ ጊዜው ሲደርስ ሁሉንም ነገር ታውቂያለሽ የሚል መልስ ወይም ደግሞ የሚል ተልካሻ መልስ ይሰጣታል። ሉላ ካሁን በኋላ ዝና ዘንድ ከሄድኩኝ አታገኘኝም፣ ወይ እሱ ይገለኛል ወይ እኔ ራሴን አጠፋለሁ ብላ ትነግረው ነበረ። ነገር ግን ሊሆን አይችልም፣ ይዤሽ እጠፋለሁ፣ በቃ እንጥፋ እንዴ ብሎ ይነግራታል። በቃ እንጥፋ ትለዋለች ማለት ነው። ከዛም እንግዲህ ዝና ደግሞ ዳጣን እያስካካይ ስትሄድ ማንቁርቷን ይዞ መኪና ውስጥ ከቶ ይዟት ይሄዳል። ወደ ማህሌት ይደውልና ወሳኝ ሰው ይዤልሻለሁኝ ይላታል። ከሁለት አንደኛቸው ያስካቸው እንዴ ብላ ጠይቀዋለች። አይ ዲያጣ የምትባለውን ወይም ደግሞ የወጋችሽን ዱርዬ ይዣታለሁኝ፣ በቃ እንደ መያዣ ትሆነናለች፣ ክሱን ላቋርጥ ነበር እያለች እንግዲህ ክሱም ይቋረጥም አይቋረጥም ታንሳውም አታንሳውም የሚያቅ የሚታወቅ ነገር የለም። ዝና ማነው ሞገስ ደግሞ እንግዲህ ከሉላ ጋር አሸበርገዳው ይል ነበረ። ብሩክም ይሄን አይሰማም። ነገር ግን እነዚህኞች ስራቸውን እየሰሩ ነው። እኔ ጋ ስኮኝ እኮ ሽንፈት የሚባል ሳይሆን በቃ ሁሉን ነገር ወይም ደግሞ ስኬትን የምትጎናጸፊበት ነገር ነው። ፊቱንም ነግሬሽ ነበር እያለ ጉራውን ይነዛል። እንግዲህ ዳጣን ወስዶ ለማህሌት ሰጥቷት ነበረ። ማህሌትም እንግዲህ አንቺም እንደወጋሽኝ አንቺ አንድ ቦታ ላይ ነው ወጋሽኝ፣ እኔ ግን አራት ቦታ ነው እምወጋሽ ብላ ዳጣን ታስፈራራታለች ማለት ነው። ዳጣም እንግዲህ ምንም እንዳታደርግኝ ይኸውልሽ ግደይኝ፣ ግን በህይወት ካለሁኝ እኔ አንቺን አያርገኝ ብላ ዝታባታለች። ዳጣ ፈሪ ናት የምትባለውን ያክል ፈሪ ሳትሆን ጀግና ናት። እንግዲህ ማህሌት ምን እንደምታደርግም አናውቅም። ከዛም በመቀጠል እንግዲህ ሉላ ደግሞ እባክህን አትተወኝ፣ ካሁን በኋላ ይዘኸኝ ጥፋ፣ ስለ ጉዳዩ ነገር ለምን እንዳመጧት ስትጠይቀው ከኔ አይብስም ወይም ካንቺ አይብስም፣ እሺ መልሼ ለዝና አልሰጥሽም እያለ ቃል መግባት ጀመረ ማለት ነው። ነገር ግን ቅድስትስ ብሩክስ ለማለተዋቸው የገባሁት ቃልስ እያለ ሲልፈሰፈስም ነበረ። ቅድስት ማናት? የገባሁት ቃልስ ደግሞ ምንድን ነው? እነሱ እነማን ናቸው? ሲቀጥል ብሩክ ምን ይሆናል? ብሩክ አለ አይደል እንዴ? ምሳሌ ሳለች አይደል ምናምን ነገር ስትለው፣ ምክንያቱም ስለ ጉዳዩ ነገር ስለጠፋችበት ምክንያት ስለማታቅ መጠየቅም ብትችል እርግጠኛ ትክክል ናት የሚለውን ነገር ስለሚያውቅ ማለት ነው። ከዛም በመቀጠል እንግዲህ ብሩክ ዘንድ ይመጣና ብሩክ ተናድሃል፣ እንዲሁም ደግሞ አስበሃል፣ ተጨንቀሃል እኮ ሲለው ለምን አልጨነቅ ብሩክ ማነው አሳዘነችኝ።
ሉላ አሳዘነችኝ፣ መልሼ እዛ አረመኔ ዘንድ መክተት አልፈልግም፣ ሁሉም ነገር ይቀራል፣ እኔ አልችልም፣ ካሁን በኋላ እዛ አረመኔ ዘንድ እንድትሄድ አልፈቅድም፣ ሁሉም ነገር ሊቀር ይችላል እያለ በተደጋጋሚም ደግሞ ለብሩክ ይነግረዋል። ያንን ያህል ቃል ያስገባሃት እሺ ለምን ነበረ? ያችም እኮ እስር ቤት ያለችው ሰው ናት። ቅድስትስ፣ ምሳሌስ፣ እኔስ ለዚህ ሁላ የገባኸው ቃል ምን ልታደርገው ነው ብሎ ጥያቄ በጥያቄ ይነግረዋል። እንደማታደርገው እርግጠኛ ነኝ፣ አታደርገውም፣ ሊሆን አይችልም እያለም በጣም እሱም በጭንቀትና በድንጋጤም በጭንቀት በንዴትም ጭምርምር ይናገራል ማለት ነው። የልጁ ጉዳይ ያሳስበዋል፣ የንብረቱ ጉዳይ ያሳስበዋል። እንግዲህ ዝናን ማመኔ ትክክል ነበርኩ እያለች ማህሌት ፈጣጣ ደግሞ እንግዲህ ሲደወልለትም እሱ አያነሳም። ምክንያቱም ያገተው ከነሱ ሰዎች ስለሆነ፣ ለምሳሌ ዳጣን ያገተው እሱ ስለሆነ ደወለ፣ ተነሳ አልተነሳ ግድ አይሰጠውም። እሷን ፍለጋ ሲጀምሩ እኔ የሄዱበት ፈልጌ ሚስቴን ወስጃለሁ ብሎ ስለሚያስብ ስልክ አያነሳም። ሲደወልለትም አያነሳ። የሚቀጥለውን ነገር አብረን እናያለን። እንግዲህ በዚህ ሁኔታ ላይ ደግሞ ማህሌት ያው አንድ class ተሰጥቷት ዳጣን እያስጨነቀች ትገኛለች። ሁላችሁንም እዚህ አንጥቼ ነው የምገላችሁ እያለይ ታስፈራራታለች ማለት ነው። አይ ዳጣ እንደው ምን አለ ቀልቃላ ባትሆኝና ዝም ብለሽ አርፈሽ ብትቀመጭ ኑሮ፣ ወይ ጉድ ወይ መሀት። እንግዲህ የሞገስ ሀሳብ ጥሩ ሆኖ እያለ በዛ አይነት መልኩ ደግሞ ሌላ ቅሌት ይዞ ከጀርባ መጥቶላቸዋል ማለት ነው። ቅድስትም አልተፈታይ። ከመፈታቷ በፊት ግን አጅሬው እቅድ ሰጥቷት እሱን ስታደርግ ነበረ። ነገር ግን በሚቀጥለው ክፍለ ጊዜ ደግሞ አንዳንድ ነገሮችን እናያለን ማለት ነው። ግን ይጥማል አይጥማችሁም guys? አዎ በጣም አሪፍ ነው። የሚያጓጓ የሆነ እንዲህ ነገ ምንድን ነው የሚፈጠረው የሚባል አይነት ነገር አለ። እንደዛ እንዲሆን አይደል ሲጀመር የሚለቁት። ለማናቸውም guys ማነው ሉላ የተመቸቻችሁ በደንብ ነው የምተውነው። Wow wow! እንዲሁም ደግሞ ማህሌት ማለት ነው። ማህሌት ፈጣጣ የአረመኔነቷን ቀጥላለች። ኤፍራታ ጎፍጣጣም ደግሞ ያለውን ነገር ደግሞ አንዴ አይዞሽ በይ ትላታለች፣ አንዴ ደግሞ ለምን ትላታለች። ዝና ጉረኛው ደግሞ በዚህ አይነት መልኩ ዛሬ ዳጣን አግቷል። ነገ ደግሞ ማንን እንደሚያግት አብረን እናያለን። ነገ ደግሞ ሞገስን ማንቁርቱን ይዞት ባልወሰደው አይደል የሚቀጥለውን አብረን እናያለን። ሀባይብ በዚህ መልኩ ዘና ፈታ ስንል ቆይተናል። ነገ ደግሞ ዘና እንላለን በሌላ ርዕስ ማለት ነው። ዘና በሉልኝ ሀባይብ። ባይሆን እኔንም like share እንዳትረሱ። ተባብረን ወደፊት ላፍ ነው የምንለው። እንዴ የእነሱማ ተመልካች ሆነን አንቀመጥም። ወይ ጉድ! ቀልድ ነው ወይ አረቂ በዱቤ ይላል ያገሬ ሰው። ቀልድ ነው እንዴ? ሁሉ ጊዜ እንዴት ነው ተመልካች ሆነን የምንቀረው? እንዴ እንዴ ሽናትና ለማናቸውም ሀባይብ thank you so much ስለምትከታተለኝም ስለምታበረታቱኝ በጣም የማመሰግነው። ማህሌትና ቅድስት፣ ማህሌትና ብሩክ እምን ደረሱ? ሰው እንዴት በገዛ ሚስቱ እንዴት መኖሪያ ያጣል? እንዴት ማሳከም ያጣል? እንዴት በገዛ ገንዘቡ እንዴት ልጄን ላሳክም በገዛ ገንዘቤ ብላ ገና ሚስቱ ነኝ ብላ እንዴት ገንዘቡን ታሳግድ ያለች? እንዲህ ያለ መናጢነት የመጣብንን ነገር እንግዲህ አስቡት። በነገራችን ላይ real ሁኔታ ላይ እኮ ነው ይሄ ያለው፣ ግን በፊልም እየሰሩት ነው እነሱ እየተጠቀሙበት እኮ ነው guys። Anyways ቀጣዩን አብረን እናያለን። መልካም።